ዓለም ናፈቅሽኝ፣ ነይ ናፈቅሽኝ፣ ነይ ናፈቅሽኝ፣ የኔ ዓለም ናፈቅሽኝ፣ ነይ ናፈቅሽኝ፣ ነይ ናፈቅሽኝ፣ በህልሜም በውኔም በሀሳቤ ታየሽኝ፣ ሀገሬ ናፈቅሽኝ።
ሰላም ሰላም የሰቨን ቲቪ ተመልካቾቻችን፣ ዘና በኢትዮጵያን ይኸው ይዤላችሁ ነው ለካ ዛሬ ይዤላችሁ መጥቻለሁ። ይኸው እንደምታዩኝ ዛሬም ብቻዬን ነኝ። ዛሬማ ቶክቾም የለም። እንግዲህ ዘና በኢትዮጵያን ብቻዬን ልጋፈጠው ነው ዛሬ ማለት ነው።
ተይ እባክሽ ብቻዬን የሚላትን ዘፈን ጀመረ። ሰላም ተመልካቾቻችን መጥቼላችኋል። መቼም ይቺ ልጅና ይሄንን የሚያክለው ሰውዬ ያው የሆነ ነገር ብለዋችኋል። ይሄ ማለት ቶክቻ እንደዚህ ነው ሲያሙም ሰምቻለሁ። ሰላም ተመልካቾቻችን፣ ይኸው እኔ ላይ የተሰራው ሴራ ከባድ ነበር። ያንን በጣጥሼ መጥቻለሁ። አያችሁ ፊቷ እንዴት እንደተቀየረ።
በጣም ተናድጄ ነበረ። በመቅረትህ እኮ ነው፣ በመምጣትህ ደስ ብሎኛል። በእውነቱ ያው ተመልካቾቻችንን በጣም ደስ እንደሚላቸው ተስፋ አደርጋለሁ።
ልጅን አመንክ?
አዎ ልጅ ነው። የምን ልጅ ነው? ያው ተመልካቾቻችን እኔ ልጅ የለኝ። እኔ ራሱ መች አድጌ ጨረስኩ። ገና እኮ ነኝ። ገና ስንት ነገር የሚቀረኝ ሰው ነኝ። እነሱ አምተውኝ ነው አውቀው ትዳሬ ሊያፋቱ።
ውሸት ውሸት።
ትዳር አለ እንዴ?
ልጅን አመንክ ያለችው ሁለተኛ
አዎ ትዳሩን አመነ ብለን እንለቃለን። አሁን
ሌላ ሌላ ጦስ። ሰላም የሰበን ቲቪ ተመልካቾቻችን እንዴት ናችሁ? በጣም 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 ናፍቆኝ ነበር እውነት ለማውራት። እናንተ እንኳን መቼ ዕለት
አይ ግን ናፍቄ ነበር። ተው ተው።
አያችሁ እንደዚህ ከስለናፍቃችሁ በጣም አመሰግናለሁ። እንዴት ናችሁ? እንዴት ነበር ሳምንቱ? እንዴት ነበር ወራችን? እንዴት ነበር? እስኪ ቤዚቾ መቼም ብዙ ነገር ከእሷ ጋር ስታወሩ ነበር። አሁን ዛሬ ደግሞ ከኔ ጋር አሪፍ አሪፍ ነገር ነው።
አማን ያው ብቻ ሲሆን ነው ሀሜት ደስ የሚለው፣ ያው እሱ ሳይኖር ነው አይደል? አማን ብዙ ነገር አማን ያላንተ ይደብር ነበር በእውነቱ።
በጣም።
እኔ እንዴት እንደተቋቋምኩት።
በላይ በላይ እንዲህ ቆራርጣ እየጠቀሰች በልታኝ።
ተባል አይደል? እኔ ከብዶኝ ነበር።
ያ ደግሞ ይምጣ አገኘው። ሁለተኛ እዚች ጋር እንዳይቆም እዛው የራሱ ፕሮግራም ይሰራል።
አንተ ሁለተኛ ከዚች ጋር ካለ እሱ ሁለተኛ እዚች ጋር ይቆም።
እኔ እኮ ፕሮዲሰሩን ገባሽ የቀረው ታውቄ ነው ምን ያህል ስለ እኔ ይጨነቃል። ሌላ ሰው አላስገባም።
በጣም።
ኧረ ፕሮዲሰሩንም ታዝቤዋለሁ። በነገራችን ላይ የሰቨን ቲቪ ተመልካቾቻችን ብዙ ታዝቤያለሁ። በዚህ ማንም ቀረ ብሎ የደወለልኝ ሰው ራሱ የለም።
ስልክህ እኮ አይሰራም።
ኧረ ብለዋል።
ኧረ ብዙ sound man ኣችን እግዚአብሔር ይስጥ። እኔ አንተ ነው እንዴት ነው እንደሚያይ እና እንዴት ነበር ሳምንታችን? እስኪ ስለ ሳምንታችን ነው።
ሳምንቱ ቆንጆ ነበረ ማለት ያው ያለ አንተ ፕሮግራም ቢገፋም ይሄ ሳምንት እኔ እንጃ ደስ ይል ነበረ። ብዙም አልነበረም እንዳለፉት ክረምት አልነበረም። በጣም ዝናብ አልነበረም ምናምን ብቻ ደስ የሚል ሳምንት ነበር ያለፈው። እኔ ጋር እንደዛ ነበረ።
አዎ አይ ጊዜው ይመስለኛል እኔ ጋርም ብቻ ሳይሆን አሁን አገሪቷ ላይ አሪፍ ጊዜ ነበር። ይሄ ወር ጥሩ ወር ነው። ላብሶ ለኦርቶዶክስ እምነት ተከታዮች በጠቅላላ ለሁላችንም በጣም ለእኛም ብቻ ሳይሆን ለሙስሊሙም፣ ለጴንጤውም፣ ለሌላውም እምነት ተከታዮች ይሄ ወር በጣም መልካም መልካም ወር ነበር። እንደኔ እንደ ግሌም ሳወራው በጣም ደስ ያለኝ ወር ነበር። እንደ አጋጣሚ ሆኖ ያው እኔም ኦርቶዶክስ ነኝ። ስለዚህ 16 ጾሟን ላፍ አድርጌ መጥቻለሁ ማለት ነው። በረከቱን ይዤ አልመጣሁም።
ወሰድን እኮ ወሰድን ገና ከመግባት።
ታዲያ ወስዳችኋልና እናንተ ጋርስ እንዴት ነበር? በጣም የሚያምር ወር ነበር። እንዴት አለፈ አንቺ ጋር የነበረው የ16ቷ ጾም?
እኔ እንኳን የትም አልሄድኩኝም። ማለት የትም ማለት ገዳም ምናምን አልሄድኩኝም፣ እዚሁ ነበርኩኝ። 16 ሄጄ አላውቅም ገዳም። እዚሁ ግን አስቀድሻለሁ በሚገባ። የእውነት ደስ የሚል ነው ይመስለኛል። ተማሪዎችም የሚያርፉበት ስለሆነ ክረምት ላይ በጣም ብዙ ልጆች የሚጾሙበት 16 ፍልሰታ በጣም ደስ የሚል ጾም ነበር። ለእኔ ደስ ይለኛል። ከልጅነቴ ጀምሮ ደስ የሚል ጊዜ ነበር እና በጣም ህጻናቶች ተሰብስበው ከሰፈር 6 ሰዓት ላይ ተጠራርተው ነጠላ ለብሰው ምናምን ደስ የሚል ጊዜ ነበረ። ያው እንዳንተ ደግሞ እንግዲህ ከበረከቱ ደርሶን የሆነ ጊዜ ሄደን።
አዎ አይ እንደ አጋጣሚ ነው። በእርግጥ የትም ሆኖ እግዚአብሔርን ማምለክ ይቻላል። እኔ በዛ አምናለሁ እና ግን ደስ ማለት ከተመቸሽ እና ደግሞ መሄድ ካለብሽ ራቅ ብለሽ ገዳማቶች ጋር ሄደሽ መጾም ማለት ከእግዚአብሔር ጋር መገናኘት ብቻ እኔ እመርጣለሁ እና አሪፍ ነበር። እኔ ጋር የነበረው እንደ አጋጣሚ ነው ወደ አማራ ክልል ነበር የሄድኩት። ጅሩ አርሴማ ይባላል። እዛ አካባቢ ሄጄ ነበርና እንዴት ብዬ ልንገርሽ፣ አንዳንዴ ቃላት የማይናገረው ነገር ሲሆን ዝም ይሻላል። ግን ዝም ተብሎ ደግሞ ማስረዳት አይቻልም። ግን በጣም ደስ የሚሉ ጊዜያቶች ነበሩ። ይከብዳል። እዛ ቆይቼ ስመጪ አዲስ አበባ ላይ ምንድን ነው መኪና ምንድን ነው እንደማለት ጀመርኩ እና ደግሞ አንዳንዶቹ ምነው ዲያስፖራ ነህ እንዴ ምናምን አሉኝ ማለት አሾፉ። ያው እና ትንሽ ከበድ ይል ነበር። እዛ ያለውን መንፈስ ግን በጣም ደስ የሚል አሪፍ ጊዜ ነበር። ኢትዮጵያ ላይ ያለውን መንፈስ በጣም ደስ የሚል ነበር እና ብዙዎቹ እቺን 16 በሚገባ ጾመው በሚገባ ከእግዚአብሔራቸው ጋር የተገናኙበት ጊዜ ነው። እዚህም ውጭ ያሉ ሰዎች ማለት ነው። ለዛ ነው የጠፋሁት እንጂ ሌላ ቦታ የትም ሄጄ አይደለም። የሚያሙ ሰዎች ነበሩ፣ ወጣ ገባ ምናምን ብላ ያሙ ሰዎች ነበሩ። እኔ
አይ፣ እኔ በጣም የሚያስገርሙኝ እነሱ ሰዎች ኧረ በስመ አብ፣
አይደለ? በጣም። አዎ፣ ልጅ ይዘው መጥተው ለዛውም አይተሻቸዋል።
ጉድ በል።
በጣም እዚህ ጋር ደግሞ ሴት ነበረች የምትል ሴት።
ተው እያልኩ ተው አልኩ። እኔ ተው ብያለሁ። እኔ እኮ ተናግሬ የሚሰማኝ የለም።
አልሽ። በጣም ግን ያው ልጁም አላመንም። አይተሽዋል። እላያችሁ ላይ ወጥቶ እና ለማንኛውም የኔ ልጅ አይደለም። ያው ረገጥ አድርጌ ስናገር የኔ ልጅ አይደለም፣ ቶክቻው ሲያማኝ ነው።
ልጅ ጸጋ ነው። ምን ነው ብታምን እንዴ?
ስለዚህ ወደሚቀጥለው ፕሮግራማችን እንለፍ። ያው ስለ እኔ መጥፋት ትንሽ አብራራንላቸው ማለት ነው። ወደሚቀጥለው ፕሮግራም ምንድን ነው ፕሮግራማችን?
ገራ ገራ አንተ ልጅ አራዳ ሆዴ ነፍስ ነገር ገራገር በል እንጂ ዳዊት።
እሺ አሁን ወደ ተመልካቾቻችን ወደ ዘፈን ግብዣ በዚሁ እንገባለን። ያው አሟሙቃ ነው የሚጡ እያሟሟቀች ነው።
እያሟሟቅን ነው። ምንም አልዘፍንም ብሎ ነገር የለም። በስንት ጊዜ መጥተህ ደግሞ እያሟሟቀች ምናምን ትላለህ።
ለካ እኔም አሟሙቂያለሁ። እሺ አሁን እንግዲህ የሰበን ቲቪ ተመልካቾቻችን ወደ ሙዚቃ ግብዣችን እንገባለን። ማን ማን ጋበዘ፣ ማን ለማን ጋበዘ፣ እንዴት ጋበዘ የሚለውን እስኪ በተንተን አታደርጊ።
ማን ለማን እንደጋበዘ ብቻ ነው በተንተን ማድረግ የምችል። ለምን ጋበዘ፣ እንዴት ጋበዘ በአንድ ብለን እንጠይቃቸዋለን።
ለምን? እኔም አላውቅም። እሺ።
እሺ የመጀመሪያዋ ጋባዣችን ደግሞ ህሊና ትባላለች እና ያው የሀገር ዘፈን ነው መሰለኝ የቴዎድሮስ ታደሰ ነው አይደል? አዎ፣ ቴዎድሮስ ታደሰን ውብ አለም ናፈቅሽኝ የሚለውን ዘፈን ጋብዙልኝ ብላለች።
አይ ኧረ እናንጎራጉራታለን እኛ።
እችን እንኳን አንተ ብታንጎራጉራት አይሻልም? ደግሞ ለዚህ
Pitch range low ምናምን ችግር የለም።
ኧረ እሺ።
ተመልካች ይፍረድ፣ የኢትዮጵያ ሕዝብ የውጭ ያለ ሕዝብ ይፍረድ። እንዴ ምንድን ነው?
ዝፈን።
አዎ ውብ አለም ናፈቅሽኝ አሪፍ ዘፈን ነው። እንዝፈነው አንድ ላይ አንድ ላይ።
አንድ ላይ።
እኔ ራሱ እኮ በጣም ቆየው ዘፈን
እንዳልልብህ ቀርቼ ማለኝ።
ውብ አለም ናፈቅሽኝ ነይ ናፈቅሽኝ ነይ ናፈቅሽኝ የኔ ዓለም ናፈቅሽኝ ነይ ናፈቅሽኝ ነይ ናፈቅሽኝ በህልሜም በውኔም በሀሳቤ ታየሽኝ ሀገሬ ናፈቅሽኝ ሰማዩም ጠቆረ ዳመናው ተቆጣ ወጨፉም ወጨፈ ሽንፍሩም መጣ ዝናቡም ዘነበ ወንዙም ደፈረሰ ትዝ አለኝ ሀገሬ ሆዴም ተላወሰ ሆዴም ተላወሰ እንዳሰበ እንደ ልቤ መች ሆንኩኝ እኔ እስክመለስ ድረስ ከቶ እስካይሽ ባይኔ ጓጉቻለሁ እኔ። ደህና ሁኚ ደህና ሁኚ ደህና እያለ ይቀጥላል ማለት ነው።
ከዚህ ዘፈን ቀጥሎ ምን ይግባ መሰላችሁ? አሸንዳ አሸንዳ ውዬ አሸንዳ
ፀሐይ በቀጽር
ወደ ሀገር ናፍቆ ማለት ነው። ሆያ ሆዬ ሆዬ ነገታ
ጨፈርን እኮ ብታይ ባለፈው አንተ ሳትኖር እኔና ቤል ኦያ እና
ወይ ነበር
እሷንም ያልፈት ይዛ
እንደ እኩል ከፍቱ ጋር አብረን ነበር።
ማንሳት እሺ ወደሚቀጥለው
እሺ ቀጣዩ ደግሞ ከዚህ ሳይሆን ከዚሁ ነው። ቀጣዩ ከዚሁ ነው። ዛሬ 13ኛ ዓመታቸውን የሚይዙ
ሱራፌል ለናኦሚ ጋብዟት።
ሱራፌል ለባለቤቱ ናኦሚ እንግዲህ ዛሬ 13ኛ ዓመታቸው ነው። ልጃቸውም እየመጣች ነው። እኔ ሴት ነች ብያለሁ። ለእሷ
ሱራፌል ማለት በነገራችን ላይ ግልጽ ስታደርጊ ፕሮዲሰራችን ከኋላ የሚያወራው ማለት ነው።
የሚያወራው።
ሚስትየውም አለች ከካሜራ ጀርባ።
ልጅም እንዳለ ልንገራችሁ በዚሁ
13 ዓመታቸውን እያከበሩ ዛሬ 13ኛ ዓመታቸው ነው። እውነት እሱን በማስመልከት እኛ አንድ ዘፈን ለነሱ
13 ዓመት ሙሉ አልወለዱም።
ወለዱ ሊወልዱ ነው።
አሁን ገና።
አዎ እሱ ነው እንደዚህ የሚያወራው። በነገራችን ላይ ድምጻችንን ሊያጠፋ ተመልካቻችን እንደዚህ የፍቅር ርዝማኔ ይስጣችሁ ብለናል። አሜን። ለእኛም ለራሴ አሜን።
ሱራፌል አሜን ብያለሁ።
እኔም እንደናንተ ረጅም ፍቅር ይስጠኝ። አሜን ለራሴ። እሺ የማንን ሙዚቃ እንጋብዛቸው?
የእንትና የማዲንጎ ነው።
የጃሉድ።
የቡዛየሁ።
የማዲንጎ ምን የሚለው?
የቡዛየሁ 7 ቁጥር።
ምን ይሻለናል ታዲያ?
የሻምፖል Temperature የሚለው።
የቡዛየውን ዘፈን ማመን አቃተኝ የህልሜን ንግስት የሚለው።
የሚለው ዘፈን።
7 ቁጥር።
የህልሜን ንግስት። ለምን ይሄ ዘፈን በጣም የሚገርም ነው። መቼም ሲሰሙ
የዛሬ 13 ዓመት ማታ ላይ እንደዚህ
እየኳተነ ነበር። ይሄኔ በዚህ ሰዓት እኛን እየቀረጸ ነበር። የዛሬ 13 ዓመት እሷን እየቀረጸ ነበር ቁጭ ብሎ። እሺ ዝም ብለን እናንጎረጉርላቸው።
በላ።
ማመን አቃተኝ የህልሜን ንግስት የኔ አረኩና ብሩህ ቀን መጣ ሕይወት ሊታደስ ባንቺ እንደገና። ማመን አቃተኝ የህልሜን ንግስት የኔ አረኩና ብሩህ ቀን መጣ ሕይወት ሊታደስ ባንቺ እንደገና።
ትዝታ ውስጥ ነው የከተትከኝ ልጅ።
ማን አለ እንደኔ እድሌ ቀናው ቀኔ ወጣለት ምኞት ውጥኑ የሰመረለት በፍቅርሽ ዜማ ኑሮ ተቃኝቶ ብርሃን ተሞላው የኔ ዓለምማ አልፈራም ነገን እንዳ ሱራፌ ኑሐሚ አለሽና። ይህን ዘፈን እንግዲህ
በፍቅርሽ ከፍ ያደረግሽኝ
እንደ ደም። እንግዲህ ፕሮዲሰራችን ሱራፌል ይህንን ለሚስቱ ኑሐሚ ጋብዟታል። ረጅም ፍቅር ይስጣችሁ። ከዚህ በላይ 13 13 13 እድሜ ይጨምርላችሁ ብለናል። እሺ ወደሚቀጥለው።
እሺ የሚቀጥለው ነው የመጨረሻ ተመልካቻችን ደግሞ ገንዘብ የማኔ ትባላለች። ሴት መሰለች። እኔ የምጋብዘው ለምወደው ሀመልማልን ጋብዙልኝ፣ በቃ ልጁ የኔ ነው ያፈቀርኩት እሱን ነው የምትለው። እኔ ግን ይሄን ዘፈን አላውቀውም።
ሀመልማል ግን እንደዚህ አይነት ዘፈን ያላት?
ልጁ የኔ ነው ወይ እንግዲህ ጋባዧ በደንብ አላከችልን ይሆናል። ተመልካቾቻችን ስልኩልን ብችሉ በደንብ አብራርታችሁ ልኩልን አሪፍ ነው። ምክንያቱም አንዳንዴ አናውቀው ከምንዘልባችሁና ከምታኮርፉ ማለት ነው። ይሄንንም እኔም አላውቅም።
ብቻ ሀመልማል ገንዘቤ የምትባል ጓደኛ ያለች የምትወድ ልጅ ያለች የሀመልማልን ቆንጆ ዘፈን ፈልገህ አዳምጥላት። እሺ የሁለተኛዋ ደግሞ ሰሚራ በላይነህ ትባላለች። ሁላችሁንም በጣም ነው የምወዳችሁ የኔ ውዶች፣ በጣም እናመሰግናለን። በእናታችሁ በሚጥዬ ድምፅ የእናት ውለታ የሚለውን ዘፈን ለእናቴ ጋብዙልኝ፣ ለእኔ እስትንፋሴ ነች፣ ምንም ሳትሆን እንዳገኛት ተመኙልኝ። በስደት ያላችሁት ወንድሞቼ በሰላም ለሀገራችሁ ያብቃችሁ ብላለች።
አሜን።
እናመሰግናለን። ለእኛም
ዘፈኛ ምንድን ነው የተባለውን እኮ comment ሰምተሻል?
ሰምተሻል? አልሰማሁትም፣ እያነበብኩ ስለነበር።
እኔ ሰምቼዋለሁ። ሚጦ ተዝፈንልና ዝፈኝ እንዴ ምንድን ነው?
እሺ።
እሺ አትበይ ዝፈኝ እንዴ።
ላስባ ተው እንጂ።
የእናቱ ውለቷ።
ድምፅ ነው እኮ የማወጣው።
እሺ ዘፋኝ ራሱ እንዳንቺ እንደዚያ stage ላይ ወጣ እንደዚህ አላለች።
አስጠፋብኝ ዘፈኑን።
የእናቱ ውለታ
ይኸውልሽ የማይፈራ ሰው ምን አለበት ከካሜራ ጀርባ ነው።
እወዳለሁ።
የእናቱ ውለታዋን ባወሳ እወዳለሁ፣ ደግነቷ ብዙ መሆኑን አውቃለሁ። ወላጅ እናት እኮ ፍጹም በመንፈሷ ልጇን ትወዳለች አብልጣ ከራሷ። አይበቃም?
እኔ እኮ step
በሆዷ ከዚህ በላይ አልችልም። ግጥሙን ራሱ አልችልም። የበቀደሟ ሳትደገም።
አይ ስትወጪ የሆነ ችግር አለ። እሱን ነገር እኮ በኋላ እናወራ። ስትወጪ ምንድን ነው ችግሩ? እሱን እስቲ
ሙዚቀኛም አይደለ?
አይ ወደ ሶስተኛ እንግባሽ።
እናወራታለን።
ያው ዘፈኑ ደርሷችኋል።
እንዴ ሳላዘፍነው ልሄድ ነው እንዴ ልጅ?
እሺ።
እሺ የስሙ አይነበብም እውነት ለመናገር JSKDK ምናምን ይላል ብቻ። እና ሚጥዬ የሚሊ ወሲን እንዳታይ የሚለውን ለእናቴ ጋብዥልኝ አደራ ይላል።
የሚሊክ ወስናቸው።
አሀ የሚሊ ወስናቸው እንዳታይ
የሚሊክ ወስናቸው።
የሚሊክ ወሰናቸውን አይደለም ያ ዘፈን።
አይደለም ሚሊ አይደለም። No no።
አዎ እውነትህን ነው።
አይደለም ሚሊ ወሲ የሚባል ዘፋኝ አለ። እኔ ይኸውልህ ማርያምን ዘፋኙ አለ። እኔ ምሬ እንዳታይ የሚል ዘፈን አለው።
እንዳታይ የሚል።
እኔ ጠፍቶብኝ ነው እንጂ ዘፈኑን አውቀዋለሁ። እኔ አላውቀውም።
በቃ አስብና ዘፈን። ኧረ
አውቀዋለሁ ዘፈኑ አሁን በቃ ሙሉ ለሙሉ ከአይምሮዬ ጠፍቷል እንጂ ልክ ነች ልጅቷ፣ ልክ ነች። አታወናብዷት እናንተ። ሚኒሊክ አይደለም።
እንዳታይ ችግር እንዳታይ።
አዎ እንዳታይ ችግር እንዳታይ እያለ ክሊፑ ላይ የሆነ ቁጭ ብሎ ተነፋነፍ ሱሪ አይነት ነገር ለብሶ አስታውሰዋለሁ ዘፈኑ።
እንዳታይ ችግር እንዳታይ በቃ ዝፈናታ።
እኮ ታውቃለህ እኮ ሲመጀመሪያው ነው። አሁን እኮ ችግሩ አንቺ መሀል ላይ ጀምረሽ ነው እንጂ የምትይው።
ከመሀል ነው የተጋበዘው።
እንዳታይ ችግር እንዳታይ የሚል ሊወስናቸው ነው ምናምን የሚባል ዘፋኝ አለ እና የእሱን ነው። ግን እውነት ለማውራት ዘፈኑን እኔ እንዲህ እንደ አጋጣሚ አየት ከማድረግ ውጪ በደንብ ሰምቼው አላውቅም።
ፈርዴሳ ነው የሚለው መሰለኝ። ሴት ይሁን ወንዱን አላወቅኩም። ሴት ነው የምትሆነው መቼም።
እሺ።
የምትጋብዙልኝ ሙዚቃ ትዕግስት ፈንታሁን፣ ትዕግስት ፈንታሁን ለእኔ እንደማትሆነኝ ያውቃል ልቤ የሚለውን ጋብዙልኝ
ስንት ዓመታቸው ነው እነሱ?
ብላለች።
አይ እነሱ እንደናንተ የኔ እኮ አትሆንም ብለዋል።
ለእኔ እንደማትሆነኝ እኮ ነው ያለችው።
ስለዚህ ገና ወርም አልሞላችም።
ገና ነው።
እሺ ስለዚህ ዘፈኑ ንግባ።
እሺ።
ለምን ብጌ ማን የምን ጠብቂ ግጥም ታነቢ ነው መዚሁ።
ጠብቂ ጠብቂ።
እንደማላገኝ ያውቃል ልቤ፣ ለእኔ እንደማትሆነኝ ተረድቶታል ቀልቤ። ሆነን ጽንፍ ለጽንፍ አካል ተራርቆ ዛሬም ያፈቅርሃል ልቤ ተስፋ። ኧረ እንደዚህ አይነት ዘፈን ጋብዣ አትበሉኝ።
እንደዚህ አይነት አፍቃሪ አይደለም፣ እንደዚህ አይነት አፍቃሪ በጠፋበት ዘመን እቺ ልጅ በመገኘቷ እኔ በጣም ጎበዝ።
እንዴት አይነት አፍቃሪ
ትቷት ሄዶ እሷ ታፈቅረዋለች።
ተዋ! 13 ዓመት ባለጸጋ
እነሱ እኮ ተግባብተዋል እኮ ተግባብተዋል። ገባሽ?
እና ወንድም ሆኗል already።
እቺኛዋ ዘፋኝ እኮ እንደማይሆናት እያወቀች እኮ ነው የምታፈቅረው።
አይ እውነት።
እውነት አዎ፣ አዎ፣ እንደዚህ አይነት ልብ ይኑርሽ አንቺ። ምንድን ነው?
ፍሬ አሜን አትበይ።
እሺ ወደሚቀጥለው እንግባ።
ከዛ
ወደሚቀጥለው
እሺ ጨረስን፣ የዘፈን ግብዣችንን ጨርሰናል። ያው እኔ ግን ዛሬ ምን እላለሁ መሰላችሁ፣ ዳዊት ቅጣት ጠፍቶ ስለመጣ ማለት ነው የሆነች ነገር ያንጎራጉር
ማን ነው የሚያንጎራጉረው? አሁን እስካሁን የዘፈንኩት ምንድን ነው?
አንድ ነው። የባለፈው ሳምንት ነው።
ዘፈን እኮ አልዘፈነም።
የባለፈው አቤል አልዘፈነም እንዴ? ሰጥቼው ነበር እኮ ሸጦት ነው።
መች ዘፈነ ታዲያ? እሱ ይሆን እንዴ?
እኔ እኮ ሚሌ ማዳር ሲዘፍን ሰምቼዋለሁ። ይሄን ዘፈን
በላውን ዝፈን ሄደና የራስህን
የማን ዘፈን ልዝፈንላችሁ?
ራስህ ምርጫ።
ዝፈን
እንትን ዘፍነ ነው እንዴ? ስቀመጥ ስነሳ እንሰራ ነው እንዴ?
ግን ያንተን ዝፈነው በእናትህ።
እንዝፈን ትይ ኧረ ተው፣ ኧረ ገሎኛል ገሎኛል እናቴ።
ፍቅር የማይገለኝ ጀግና ነኝ ስል ኖሬ ኖር ገደለ እንዴ?
አዎ
ቀጥል በቃ እሺ። ተው ግን ብትዘፍነው እሱን ደስ ይላል።
ስቀመጥ ስነሳ ለምን አንዘፍነው?
አይ አልሰማም አንተ
በየሳምንቱ በነገራችን
ባህላዊ ዘፈን ግን ለምን አትዘፍኑም? ባህላዊ ዘፈን
ባህላዊ ዘፈን እኔ አልችልም።
እውነት
ምንም ይላል ለምሳሌ
ኧረ ምኑን ሰጠሽ፣ ኧረ ምኑን ሰጠሽ። ባህላዊ ዘፈን።
ይሄ እውነት ይሄ ሌላ ነው አይደለም፣ ከኋላዊ ነው።
ባህላዊ ነው፣ ባህላዊ ነው፣ ባህላዊ
ይሄ ባህላዊ ሳይሆን ከኋላዊ ከኋላዊ ነው እና ይቅርብን። አዎ ዛሬ መጣ idea ነው። ምንድን ነው ፕሮዲሰሩ የሚለው?
አሁን ዛሬ ሳይሆን አሁን የመጣ idea ነው።
አሁን ነው የመጣው። ምን እናድርግ ነው ያለው?
ግን ያው ያ ፕሮዲውሰር ስለሆነ አለ ሊያውም
ተቀባብላችሁ ዘፈን ዝፈኑ አለ። አንቺ አንድ ዘፈን ላቀብልሽ ላቀብኛል።
ካሴት በእስክሪብቶ እያሽከረከረ።
ከዛ ነው ሰራ ነው። ስለዚህ የነዋይና የፀሐይ ለምን አንዘፍንለት? ደስ ይበል። ዛሬ 13ቱ ነው። ደስ ይበል እስኪ የጠየቀው እናድርግ።
እሺ እንዝፈን ጀምራ
ምን ችግር አለ? እኔም 13 ስሆን የዛን ጊዜ የምጠይቀው እኔ ቤት ገዝተህ ስጠኝ ነው የምልህ።
እስቲ ያድርስህ ለዛ ማምስማ
እና ልፈልግሽ ነው እሱ ፕሮዲሰር ደርሷል።
ማለቴ ለ13 ያድርስህና ማያረግልህ የለም ልልህ ነው። እኔ ትደርሳለህ።
እኔ ከእሱ ተምሬ አልደርስም ምን ለማለት ፈልገሽ ነው?
የማይደረስ የለም።
ከእሷ
አውቅ ነው። በል ቀጥል።
እንዴት ነበር ፀሐይ የሚለው? Mic እዚህ ጋር ቢኖር እኮ አሪፍ ነው። እሺ አንቺ ተቀበይኝ የነዋይን ነግሪ ነዋይን እንዳታሳፍሪ።
እሺ አላሳፍረውም።
እኔ ፀሐይ ነበር። አዎ ግን በደንብ ተቀበይ።
ኧረ ወዲያ በቃ ቅርብን
እሺ እየቀረጽ እኮ
ነው እንዴ? ሊጀምር ብለሽ ዘፈኑን ተማቀረጓል።
አይ ለመጀመሪያ ጊዜ ዘፈን አናውቅማ። ተቀባበል። ከእሷ ጋር ያለው የለሁም የለሁም የነገረችኝን አንድም አልሰማሁም። እኔ በሽተኛ ወይ አልሞት አልድን እሷንም ጥሎባት እንደኔ ትሆን።
ዶሮ ውሃ ጠምቶት ተንጋሎ ይጠጣል።
የት
ከዋሉ ካደሩ መረሳት ይመጣል። አትጥፊ በብዙ ከልቤ እንዳትወጪ፣ እንዲህም ስላልኩሽ ቶሎ ቶሎ አትምጪ እያለ እንዘፍናለን።
በሚቀጥለው ሳምንት ግን ቶሎ ቶሎ እየመጣን እየተቀባበልን ዘፍናለን።
አዎ ሴትና እንዳደርገዋለን ደግሞ እንደ
አሁን ነዋይ ይህን ቪዲዮ ካየው ግን
ይቀየመኛል። ይቅር በለኝ እባክህ።
Part በሉት የለሁም የለሁም የሚለው
አለ ሀ እየቀረጽ ይህ አለ እኮ እ?
እሱ part ነው ደስ የሚለው።
የለውም።
አለ እኮ።
አለ እኮ የለውም።
የለህም አንተ ራስህ።
ግን ቆይ ዶሮ ተንጋሎ እንዴት ነው የሚጠጣው? ተንጋሎ
እንደዚህ ነው።
አሃ።
መንጋለል እንደዚህ ነው እኮ።
ተንጋሎ ማለት እኮ ተኝቷል።
በስመ አብ። ይሄን ጥያቄ ጠይቀው ፕሮዲሰራችን ነው።
አይደለም።
እንደዚህ ጠጥቶ ወደ ላይ ነው የሚጠጣው።
ማንጋለል ደስ
አዎ ማንጋለል። ለነገሩ አሁን የዓመት በዓል ሲገዛ ዶሮ በደንብ አስጠጣው።
አስጠጣው ውሃ በደንብ።
በሬ ስለሆነ የሚገዛው።
አይ በሬም ጀምሯል በነገራችን ላይ። እሺ
አስክስታው ላይ እንዲህ እንዲህ የሚሉት እንደ ዶሮዋ ነው።
በሚቀጥለው ሳምንት እስኪ የሴትና የወንድ ዘፈን ቆንጆ ይዘን እንመጣለን።
አዎ፣ ቆንጆ አድርገን
አሁን እሱ ድንገታዊ ስላደረገብን ነው።
በ13 መቼ ምን እናደርጋለን?
13 ችግር የለውም።
አዎ።
13.
ከባድ ነው እኮ።
እንደውም 7 13። እሺ በደንብ ዛሬ ዘፈን ፕሮግራማችንን የሰቨን ቲቪ ተመልካቾቻችን ጨርሰናል። ሳምንት ሌላ አሪፍ አሪፍ ዘፈኖችን ይዘን እንመጣለን። ብዙ ነጠላ ዜማዎች ወጥተዋል። በነገራችን ላይ ብዙ ነጠላ ዜማዎች ወጥተዋል። ስለዚህ እነዛ ዘፈኖች ለፍቅረኞቻችሁ፣ ለወዳጆቻችሁ፣ ለእናት ለአባቶቻችሁ ጋብዙልን። እኛም እዚህ ጋር እያመጣን የምንችለውን እየቀለጽን የማንችለውን በግጥም
እያነበብን እሺ
አዎ፣ range ኣችን ወደ ላይ ሲወጣ እያልን ነው እያልሽ አዎ።
እንዳንል እንዳልል እሺ። ራስህ አይ ተዋ፣ ምን መዝፈን ብርቅ ነው እንዴ?
ለያ አረ ግቢልኝ የጥላውንን major ግቢውን።
አረ ይቅርብኝ።
እሺ።
እሺ ጀምራ።
እሺ። ስቀመጥ ስነሳ ሳዝን ለብቻዬ አልረሳም አለኝ ያሳለፍነው ጊዜ ያወጋነው ወግ ክፋት ደግነትሽን አንዳንድ ጊዜ ደግሞ ጨዋታና ሳቅሽን አልረሳም አለኝ ተተክሎ ካንጀቴ እንኳን አንቺ ቀርተሽ የፍቅር እመቤቴ የቆምንበት ቦታ ድቅን ይላል ፊቴ እንኳን ቆሜ ብቀበርም እኔ ያላንቺ አልኖርም። ታንጎና ማርንጌን የደነስንባቸው አስደሳች ቲያትሮቼን አብረን ያየናቸው በተቀሪ ባህር ተዋጡ መሰለኝ ካንቺ ጋር ሳልሆን ትዝ አልልህ አለኝ አልረሳም አለኝ ተተክሎ ካንጀቴ እንኳን አንቺ ቀርተሽ የፍቅር እመቤቴ አዎ የቆምንበት ቦታ ድቅን አለ ፊቴ። አመሰግናለሁ። እሺ የዘፈን ግብዣችንን ይኸው በጨርሰናል።
በጣም
ያው በጣም አመሰግናለሁ።
ሳላደንቅ ማለፍ የማልፈልገው ነገር ቢኖር አይ የምዘፍነው ነገር ነው።